መንግስት የሕግ የበላይነትን ማስከበር በሚል ከሰሞኑ የጀመረው እስር አሳሳቢ መሆኑን በሰብአዊ መብት ጥበቃ ዙሪያ የሚንቀሳቀሱ ተቋማትና አንድ የሕግ ባለሙያ ተናገሩ። ያጠፋን ለይቶ መጠየቅ ተገቢ ሆኖ ሳለ ፍትህ እየተጣሰ የሕግ በላይነት በፖለቲካ ተጽዕኖ ስር መሆኑ አደገኛ ውጤት የሚያስከትል ነው ሲሉም መንግስት ጉዳዩ ላይ ሆደ ሰፊ እንዲሆን ጠይቀዋል። የፌዴራል ፖሊስ በበኩሉ ሕግ የማስከበር እርምጃው ከብሔር፣ ሃይማኖት ይሁን ከፖለቲካ ተሳትፎ ጋር የሚገናኝ አለመሆኑን ለብሔራዊ የቴሌቪዥን ጣቢያው ተናግሯል።
የኢትዮጵያ ሰብአዊ መብቶች ኮሚሽን የጋዜጠኞችንና የመገናኛ ብዙኃን ሰራተኞችን እስር አስመልክቶ ባወጣው መግለጫ የታሳሪዎች ቁጥር 18 መድረሱን በመጥቀስ ሁሉም የታሰሩ ባለሙያዎች እንዲፈቱ መጠየቁ ይታወሳል። የፌዴራል ፖሊስ በበኩሉ ሕግ የማስከበር የተባለው የመንግስት ተግባር ብሔር፣ ሃይማኖትና የፖለቲካ አቋም ሳይለይ እየተተገበረ ነው በሚል ምላሽ ሰጥቷል። ብዙ ሰዎች ግን የሰሞነኛውን እስር ዓላማ ከዚህ በተቃራኒው ለይተው ያዩታል። የኢትዮጵያ የሰብአዊ መብቶች ድርጅቶች ህብረት ዳይሬክተር መሱድ ገበየሁ የእስር ሁኔታው ህግ ከማስከበር ጋር መያያዝ ጥርጣሬ ከፈጠረባቸው አንዱ ናቸው።
የነገሩ ድግግሞሽና ሁኔታን ስናይ ግን በእውነት የህግ የማስከበር ነው ወይስ ደግሞ የጋዜጠኝነት ስራን በጣም አደጋ ላይ የሚጥል ነገር ነው፣ ሀሳብን በነጻነት መግለጽንም ደግሞ አደጋ ላይ የሚጥል ነገር ነው ወይ የሚለው በጣም አጠያቂና እጅግ አሳሳቢ ሁኔታ ላይ እየወደቀ እንዳለ ነው የሚሰማኝ። ማንም ሰው ካጠፋ መጠየቅ አለበት። ይሄ በመርህ ደረጃ የምንስማማበት ነው። ያም ቢሆን ግን በጣም በርካታ ሰዎችን በአንድ ጊዜ እና በተከታታይነት ማሰር፣ እያንዳንዶቹ ሰዎች ሲያዙ በጠቅላላው ሽብር መፍጠር፣ ሁከት መፍጠር፣ ግርግር መፍጠር የሚል ደምሳሳ ክስ ይቀርባል እንጂ በትክክል በዚህ ቀን እዚህ ቦታ ይሄን ተደርጓል የሚል ዝርዝር ነገርና ሰውም ያንን ውጤት በትዕግስት የሚጠብቅበት እንዳይሆን አድርጎታል። ይሄ ነገር ምን እየሆነ ነው ያለው የሚለው እጅግ በጣም አሳሳቢ ነው ለኔ።
የህግ ጠበቃና አማካሪ የሆኑት አቶ መልካሙ ኦጎ የአያያዙ አካሄድ በራሱ ህግን የተከተለ አለመሆኑን ጠቅሰው የመንግስት ሆደ ሰፊነት የት ሄደ ብለው ይጠይቃሉ።
አሁን እየተደረገ ያለው በጋዜጠኞች ላይ ያለው ነገር መንግስት ሊያስብበት የሚገባው ነገር ነው። አንደኛ ከሚዲያዎች በጠቅላላው የምናገኛቸውን በርካታ ትሩፋቶች እንዳንጠቀም እንሆናለን። ሌላ ድምጽ እንዳይሰማ ይሆናል። ሁለተኛ ደግሞ መንግስት ይህንን challenge ማድረግ በጣም ይከብደዋል። Justification ማቅረብ በጣም ይከብደዋል። ለምን በርካቶቹ እየተያዙ ያሉበት አያያዙ ራሱ ጤነኛ እንዳልሆነ በግልጽ በእርግጠኝነት እየታየ ያለበት ሁኔታዎች አሉ። የሆነ ሆኖ መንግስት በጋዜጠኞች ላይ በሚዲያ ሰዎች ላይ ሆደ ሰፊ ሊሆን ይገባል። አለበለዚያ በዚህ የሚጠፋውን ስም ለማስተካከል ሌላ ማገዶ መፍጀት ይኖርበታል። ስለዚህ ሊጠነቀቅ ይገባዋል ብዬ ነው የማስበው።
ቪዥን ኢትዮጵያ ለዲሞክራሲ የተባለው የሲቪክ ማህበረሰብ ድርጅት ዋና ዳይሬክተር አቶ ታደለ ደርሰህ የመንግስት እርምጃ አሳሳቢ መሆኑን ጠቅሰው ሊታረም እንደሚገባ ይናገራሉ።
የህግ የበላይነት እንዲከበር የሚለው ቋንቋ ambiguous ነው፣ ትልቅ ነው። ማንም ሰው ለህግ ተገዥ ነው ማለት ነው። በህግ በማስከበር ሽፋን ግን የዜጎች የመንቀሳቀስ፣ የዜጎች ሀሳብን የመግለጽ፣ የዜጎች መብት ግን መነካት የለበትም። የመደራጀት፣ የማሰብ፣ የመናገር፣ በማህበር የመደራጀት፣ ሀሳብን የመግለጽ መብታቸው ከተነካ መሰረታዊ ሰብአዊ መብቶቻቸው እየተነካ ነው። ይሄ በዚህ ከቀጠለ ደግሞ ወደ አላስፈላጊ ሁኔታዎች እየሄድና ፍትህ እየተጣሰና የህግ የበላይነት እንደሌለና የህግ የበላይነት በፖለቲካ ስር እንደሆነና ፍትህ እንዳጣን ነው የሚታየኝ። ያ ከመሆኑ በፊት የሚመለከተው አካል ሊያስብበት፣ ሊነጋገርበት፣ ሊመካከርበት ይገባል።
መንግስት ከሰሞኑ እያደረገ ያለውን እስር አዝማሚያው አደገኛ ነው የሚሉት አቶ መሱድ ገበየሁ ሀሳብን ማፈን የሚቻል አለመሆኑንም ይገልጻሉ።
ሀሳብን በነጻነት መግለጽን በጣም እየተዳከመ ከሄደ የመደራጀት መብት እየተዳከመ ይሄዳል። ይሄ ደግሞ በፖለቲካ ምህዳሩም ላይ፣ በ civil society እንቅስቃሴም ላይ፣ አጠቃላይ በሀገራዊ ልማትም ጭምር ላይ የራሱን የሆነ አሉታዊ አስተዋጽኦ የሚያደርግ፣ የማስረጃም ከሆነ ማስረጃም በማስረጃ ማጣጣል፣ እውነት ያልሆነ ነገር የሚያቀርብም ካለ እውነቱን በማሳየት constituency ማሳጣት፣ እንዲህ እንዲህ አይነት ከፍተኛ የሆኑ የኮሚኒኬሽን ስራዎችን በመስራት የሚፈታ ነው እንጂ ሀሳባውያንን በማሰር ሀሳብን ማፈን የሚቻል አይደለም። እንዲህ አይነት አዝማሚያ ለእኔ በጣም አደገኛ ነው።
የህግ ባለሙያው አቶ መልካሙ ኦጎም በዚህ ላይ ተመሳሳይ ሀሳብ አራምደዋል።
Platform ኡን ዘጋን ማለት የምናድግበት፣ የምንለወጥበት፣ የምንሻሻልበትን ሀሳቦችን ዘጋን ማለት ነው። ስለዚህ እንደ ሚዲያ ወይም ሀሳብን በነጻነት መግለጽ platform ባይኖርም እንደ ግለሰብም ሰው እንዳይናገር ማፈን በጣም አደገኛ የሆነ ውጤት ነው የሚያመጣው። ስለዚህ የሚሻለው ምንድን ነው? በተቻለ ሁኔታ ጥፋት የፈጸሙ ሰዎች ካሉ ሚዲያን ተጠቅሞ በህጉ ላይ የተቀመጡ ተጠያቂነቶች አሉ። የፍትሐብሔር ተጠያቂነት አለ፣ የወንጀል ተጠያቂነት አለ። እንደገና የተናገሩት ነገር እውነት በህጉ ሚዛን የሚያስጠይቅ ነው ወይ፣ በአንድ አገር ሰላምና ደህንነት ላይ የራሱ የሆነ መጥፎ አሻራ ይኖረዋል ወይስ አይኖርም የሚለውን ነገር በሚገባ ማጥናት መቻል አለብን።
ሰሞኑን መንግስት ህግ የማስከበር በሚል እያካሄደ ባለው ዘመቻ በተለያየ ሙያ ውስጥ የሚገኙ በሺዎች የሚቆጠሩ ሰዎች በተለይም በአማራ ክልልና በአዲስ አበባ ከተማ እየታሰሩ ይገኛሉ።